እሺ ንስታቃ ዳሌ ምሳቅስቱዳ ዳምን ኮስቱኩስ?
አይላ ደስ በጣም ሳይላ እንዳመስገለጽ በጣም ደስ ታይ ይህ ቆጫ ቆል ቤተሰብ ቢውላ።
እሷ ያለችው በጣም ደስ ብሎኛል። እኔን ብቻም ሳይሆን ቤተሰቦቼንም እጅግ በጣም ደስ ብሏቸዋል። አመሰግናለሁ። ያኔ ስወጣ አለባበሴን እንደዚህ ሆናለሁ ብዬ ጠብቄም አልነበረም የለበስኩት። እኔ የፈረሰኞችን በዓል ለማድመቅ ግዴታ በዓሌ ማስተዋወቅ ስለነበረብኝ በዛ መልኩ ለብሼ ወጥቻለሁ። ለዚህም በቅቻለሁ። እጅግ በጣም አመሰግናለሁ እላለሁ።
ከ11 ሰዓት ጀምሮ social media ላይ በደንብ እየተጥለቀለቀ ነበር። ያንን ስታይ ምን ተሰማሽ?
ያንን ሳይ እጅግ በጣም ደስ ብሎኛልም በጣም ደንግጫለሁም። ማለት እኔ በዚህ መልኩ አገኘዋለሁ ብዬ ራሴንም አልጠበቅኩም። ምክንያቱም ከእኔ የተሻለ ለብሰው የኔ እንደውም ብዙ ባህሌን ያኔ እንደዚህ በሚወክል መልኩ አልለበስኩም ነበረ። Just ቀለል አድርጌ ነበር የለበስኩትና እንደዚህ ተቀባብሎ ምናምን ሳገኘው እጅግ በጣም ደስ ብሎኛል። በዛው ልክም ደግሞ ደንግጫለሁ።
ቤተሰብ፣ ወዳጅ ዘመድ፣ ጓደኛ ደውለው ምን አሉሽ?
እጅግ በጣም ደስ ብሏቸዋል። አንቺ ትልቅ ደረጃ እንደምትደርሺ ድሮም ጀምሮ ተስፋ ነበረን ምናምን አሉኝ። ደስ የሚል ነበር። እጅግ በጣም ደስ ብሎኛል። የተሰጠኝን አምባሳደርነትን በጥንቃቄ ተጠቅሜ ጥሩ ደረጃ እንደማደርሰው ተስፋ አለኝ። ማስተላለፍ የምፈልገው መልእክት ምንድን ነው? እኔ በአጋጣሚ ወጥቼ ነው ይሄ ጥሩ እድል የገጠመኝ። አንደኛ ባህሌን አስተዋውቂያለሁ፣ ሁለተኛም ደግሞ ለእኔ ጥሩ የስራ እድል ተፈጥሮልኛል እና ይሄ ምንድን ነው፣ ማንኛውም ሰው ቢሆን ያለውን ባህሉን ተመልክቶ የበዓል ክብረ በዓል በሚከበርበት ሰዓት ባህሉን መስሎ ተገኝቶ በዓሉን ማክበር አለበት እላለሁ። በተለይ እዚህ አካባቢ ብዙውን ጊዜ አያከብሩትም። ዘንድሮም እኔ እንደ አጋጣሚ በዩኔስኮ ይመዘገባል የሚል ወሬ ሰምቼ ነበረ እና ያንን አድምቄ ተገኝቼ እንደዛ ለማድረግ በተገኘሁበት አጋጣሚ ነበር ይሄ የተፈጠረው። እና ሁል ጊዜም ቢሆን ባህላችን በሚከበርበት ሰዓት አድምቃችሁ ደምቃችሁ ተገኙልን፣ ባህልን አስተዋውቁልን ብዬ ማስተላለፍ ፈልጋለሁ። እዚህ አካባቢ ተወላጅ ነኝ። የተወለድኩት ዚገም የምትባል ወረዳ ትንሽዬ ገጠር ዊንጊ ነው። አሁን ላይ የምኖረው እንጅባራ ነው። ያደግኩት ደግሞ ቻግኒ ነው። አሁን ላይ የምገኘው እንጅባራ ዩኒቨርሲቲ ትምህርት ላይ ነኝ እና ከዚህ በኋላ ምንድነው ለህብረተሰቡ ወይም ለህዝቡ ማስተላለፍ የምፈልገው፣ ብዙ የ fake account ኦች አሉ በእኔ ስም የተከፈቱ እና አሁን ላይ ማስተላለፍ የምፈልገው ምንም አይነት social media እንደሌለኝ ነው። በተለይ የፌስቡክ account የለኝም እና እኔን አንዳንድ ስራዎችን ማሰራት የምትፈልጉ ካላችሁ እንድታሰሩኝ እፈልጋለሁ፣ እንድታግዙኝ እፈልጋለሁ።
እየገባች ትገኛለች። አምሮባትና በአዊ ባህል ደምቃና አምራ ተውባ እየገባች ትገኛለች።
አዊ ቆንጆ ወይንም ዛሬ እባካችሁ ሞቅ ያለ ሞራል። በሞራል እጀቡልን እባካችሁ፣ ሞቅ ያለ ሞራል ስጡልን። እሺ፣ እናመሰግናለን። እጅግ እጅግ አድርገን እናመሰግናለን። ወክብር እባካችሁ ወደ መቀመጫቸው ሸኙልን። ሞቅ ያለ ሞራል የአምባሳደርነት ማዕረግ አድርጎ በተለይም ደግሞ ሙሉ የአገው አለባበስ፣ የአዊ አለባበስ አልባሳት እንጅባራ ዩኒቨርሲቲ በስጦታ መልክ ሰጥቷል። ሞቅ ያለ ሞራል ስጡልን። እሺ፣ የሚለው ለቅድስት ብርሃን የአዊ ብሔረሰብ አስተዳደር እምቅ ባህላዊ እሴት ባለቤትና ለቱሪስት መዳረሻነት የሚያገለግል ሀብት መገኛ መሆኑ ይታወቃል። በመሆኑም እርስዎ ይህንን ሀብት ለማስተዋወቅ ያለዎትን ጽኑ ፍላጎት፣ ተነሳሽነት ከግምት ውስጥ በማስገባት ከዛሬ ጀምሮ ለአንድ ዓመት የአገው ባህል አምባሳደር ሆነው እንዲያገለግሉ የተሾሙ መሆኑን እንገልጻለን ይላል። ሞቅ ያለ ሞራል ስጡልን እባካችሁ።
እንግዲህ ሌሎችም በ83ኛው የፈረሱ ፌስቲቫላችን ላይ ደምቀው እንደሚታዩ ይህ የቤት ስራ ይሆናል ብለን እንጠብቃለን።
ይረከብልኛል ማለት ነው። ይከፈት አትሉም እንዴ? ይከፈት። እሺ፣ በክብር ክፈቱልን። እንጅባራ ዩኒቨርሲቲ የተሰጠ ነው፣ እየተከፈተ ይገኛል። ሞራል የለም። ማን ይሆን እዚህ ውስጥ ያለው? ፍኖተ ሰላም ከተማ አስተዳደር ላይ እጅግ የባህል ቡድን አባላት ያሉ ምርጥ ሰዓሊያን ናቸው። በባህል ቡድኑ ስር ያሉ ምርጥ ሰዓሊያን አሉ። እነዚህን የባህል ቡድን እንጅባራ ዩኒቨርሲቲ በቀጣይ እንደሚደግፍና እንደሚያበረታታ አልጠራጠርም። ቆንጆዋን አጉልቶ በእጅ ስዕል እንዲያደርጉ አሳይቶናል። እጅግ አድርገን እናመሰግናለን።
በቅድሚያ የፈጣሪ ስም ይክበር ይመስገን። ከዞኑ የተሰጠኝ ክብርና የቤት ስራ ትልቅ ነው። ለዚህም አመሰግናለሁ። የአገው ሕዝብ ቀደምት የሆነ ታሪክና ባህል ያለው ሕዝብ ነው። እኔም ከዚህ ሕዝብ አብራክ የተገኘው በመሆኔ ለሕዝቤ የምችለውን ያክል ለመስራት ጽኑ ፍላጎት አለኝ። አካባቢው ብዙ የተፈጥሮ ጸጋዎች አሉት። የብዙ ባህላዊ እሴቶች ባለቤትም ነው። ህዝቡም በጣም ደግና እንግዳ ወዳድ ተቀባይ ነው። ለብዙ ዘመናት ባህላዊ እሴቱን ጠብቆ በየዓመቱ ጥር ወር የሚከበረው የአገው ፈረሰኞች በዓል አንዱ ምሳሌ ነው። በርካታ ሐይቆች፣ ፏፏቴዎች፣ ጥንታዊ ገዳማት መገኛም ነው። ህዝቡም ስራ ወዳድና ምርታማ አካባቢ ነው። ታዲያ በአካባቢው ባለው ጸጋና ሀብት ልክ ያላደገ በመሆኑ ከአጋሮቼ ከወዳጆቼ ጋር በመሆን እሰራለሁ የሚል እምነት አለኝ። የዚህ አካባቢ ህዝብ በርካታ የራሱ የሆነ ባህላዊ ምግቦች፣ አለባበሶች፣ አኗኗር አለው። ወደፊት እነዚህንና ሌሎችን ኪነ ጥበባዊ ሀብቶችን ማስተዋወቅ የኔም ኃላፊነት ነው። የአገው ፈረሰኞች በዓል የበለጠ እንዲተዋወቅ እሰራለሁ። ሌላው በዞኑ ብቻ ሳይሆን በክልሉ ከፍተኛ የሆኑ ማህበራዊ ችግሮች አሉ። ለምሳሌ የትምህርት እድል ያላገኙ ህጻናትና ልጃገረዶች የትምህርት እድል ተጠቃሚ እንዲሆኑ ለመስራት አስባለሁ። ጎጂ ልማዳዊ ድርጊቶች ለመቀነስ እሰራለሁ። አብረውኝ ለመስራት ፍላጎት ካላቸው መንግስታዊም ይሁን የግል ድርጅቶች ጋር በመተባበር የዞኔን፣ የክልሌንና የሀገሬን መልካም ገጽታ ለዓለም ለማስተዋወቅ እሰራለሁ። ፈጣሪ ሀገራችንን ሰላም
እንደምን አላችሁ? እንኳን ለዚህ ቀን አደረሳችሁ። ምንድነው፣ እኔ ብዙ ንግግር አልችልም፣ ፎቶ ማንሳት ነው የምችለው እና እየጨፈረች ነበር። እኔ ብዙ እሷን ብቻ ሳይሆን በጣም ብዙዎቹ፣ ለምሳሌ እንደዛ እንደምታዩዋቸው እጅግ በጣም አምረው ተውበው የለበሱትን ባህሉን አጉልተው ያሳዩታል የምላቸውን ሰዎች ሁሉ እየዞርኩ ፎቶ እያነሳው ነበር እና እየጨፈረች ያየኋት ጭፈራዋን እስከምትጨርስ ታግሼ ከዛ በኋላ ነይ ፎቶ ላንሳሽ አልኳት። ከሁለት ጓደኞቿ አብረው መጡ። እሷን ፎቶ፣ ይቅርታ በነገራችን ላይ እንዳይቀየሙኝና፣ ሁለቱ ጓደኞቿ አብረዋት ሲመጡ ወደፊት እኔ አብሬ ሶስቱንም ነው ያነሳኋቸው። ሶስቱንም አብሬ፣ እኔ ጋር አለ ኦሪጂናሉ ፎቶ። ሶስቱንም አብሬ አንስቼ ለምን ያንን እንዳልተቀባበሉት አላውቅም። ያም ማህበራዊ ሚዲያ ላይ ተለቋል፣ ግን ለምን እንዳልወጣ ወጥቶ አላውቅም። ግን ክሮፕ አድርጌ ብቻዋን እሷን አወጣኋት። መጀመሪያም እሷን ነበረ ነይ ብዬ፣ አለባበሷ እጅግ በጣም ውብ ስለነበረ ባቡንዳ አጠማጠሟ ምናምን ያምር ነበር እጅግ በጣም። እና ክሮፕ አድርጌ አውጥቼ ፌስቡክ ላይ ስለጥፈው በአንድ ሰዓት ውስጥ ኢትዮጵያን እንዳለ አዳረሰ ማለት ነው። እጅግ በጣም ትልልቅ ሚዲያዎች እየተቀባበሉ ዘገቡት። አንዳንዶች የቆንጆ ጥግ፣ የቆንጆም ለካ መጨረሻ አለው ምናምን እያሉ ነበረ የገለጹት የነበረው። እና ይሄ ነበረ። እኔ ሁሉንም ነው የዞርኩ፣ ባህሉን በሙሉ ለማስቃኘት ነው የመጣሁት። እሱን ነበር ሳደርግ የነበረው። አጋጣሚ ነገር ሆኖ ግን እቺ ቆንጆ ከሁሉም በላይ ያው ቆንጅናዋ ጎልቶ ታይቶ የአዊ ማህበረሰብን፣ የአዊ አለባበስን፣ ባህሉን ልታስተዋውቅ ችላለች ማለት ነው። አመሰግናለሁ። እንዳልኳችሁ ብዙ ንግግር አልችልም።